እሱን ቀጥለን የማቀርብላችሁ ይሆናል። የጽሁፉ ርዕስ ኢትዮጵያና ግብጽ ይላል። ጦርና የጦርነት አታሞ ከፈርዖን ምድር ሲጎሰም ማድመጡ ለሰሚው እንግዳ አይሆንም። ከበሮው ሲደለቅ የሚረግድ መሬት ስለማይኖር ጩኸቱ ከቶም የከነዓንን ጉዞ ሊያደናቅፈው አይችልም። ሞቃዲሾን እንደ እንቁላል ተንበርክካ ያቆየቻት ኢትዮጵያ ናት። እንቁላሉን መወርወር ደግሞ ሙዝ ልጦ የመብላት ያህል ቀላል ነው። ሲያሻት እንደ ሀገር የምታኖራት፣ አበጥ ስትል ደግሞ እንደ ጎማ የምታስተነፍሳት ኢትዮጵያ መሆኗን ጠንቅቃ ታውቃለች። መታደግ እንጂ ማጥፋት አይከብድም። ማከም እንጂ ማዳን ከቻልን ህመም መሆን እንዴት አይገደንም? የካይሮ ጉዳይም ግልጽ ነው። ምናልባት በ proxy ይሆናል እንጂ በራሷ የጦርነት ሜኑ ይዛ ብቅ አትልም። ኢትዮጵያን ከአንድም ሁለቴ ሞክራ ጠንካራ ዱላ ቀምሳ መመለሷን ከቶ አትዘነጋውም። የ1875ቱ የጉንደትና የ1876ቱ የጉራ ጦርነቶች በታሪክ የተመዘገቡ ናቸው። በወቅቱ ከግብፅ ጋር አብራ የመጣችው ቱርክ ሳትቀር የመከራው ገፈት ቀማሽ እንደነበረች ይታወቃል። በሁለቱ ፍልሚያዎች የኢትዮጵያን መሬት ከረገጠው የግብፅ ሰራዊት ለወሬ ነጋሪ እንኳን የተረፈ እንዳልነበረ ዓለም መስክሯል። ከዚህ ውድቀት በኋላ ነበረ የንስር አይኑን ለመቆጣጠርና የአካባቢው ሀያል የመሆን ህልሟ የጨነገፈው። ዛሬ ነገር ተቀይሯል። የግድቡ ሙሌት ብቻ ተፈጥሯዊ ኒውክሌር ሆኖ እንደሚቀብራት ልቦናዋ ያውቋል። ይህ ድብቅ ኃይል ወታደራዊ ንጽጽር ውስጥ የሚገባ ጉዳይም አይደለም። ከዚያ ይልቅ ቪቫ ግብፅ፣ ቪቫ ሶማሊያ የሚሉ የተደራቢ ሻጋታ ድምፆች ከአንድ ጎራ ሲሰሙ የምናስተውለው የታሪክ ምጸት ይገርማል። በእርግጥ ኢትዮጵያ ለጣሊያን ልትገዛ ይገባል ሲሉ የነበሩ ባንዳዎችን ባፈራች ሀገር ይህ ክስተት አዲስ አይደለም። ይህን የተንሸዋረረ ሀሳብ ፈርዖንም ቢሆን አይገዛውም። የገዛ ሀገሩን አሳልፎ የሚሰጥ ለግብፅ ታማኝ ሊሆን ስለማይችል ነው። በአርበኝነት ልክ ባንዳነት በሀገሪቱ የታሪክ ምዕራፎች ሁሉ የነበሩ ናቸው። በወራሪ ኃይል ተንበርክካ የማታውቅ ሀገራችን ፈተና ከመሆን ባሻገር በሚሰሩት የገዘፈ ስህተት ሰብአዊ ክብርን ሳያዩ በሁሉም እንደተናቁ አልፏል። እንደ ጆርጅ ኦርዌል አገላለጽ ነጻነት ማለት ባርነት፣ ሰላም ማለት ጦርነት፣ ድንቁርና ደግሞ ጥንካሬ ይመስላቸዋል። በዚህ መሃል የሚሰማው የአስመራ ማስነጠስ ግን እጅጉን በጣም ያሳዝናል፣ ያስተዛዝባልም። የወዲ አፎን የመድረክ ትዕይንት ምቀኝነት ከሚለው ቃል ብቻ አይገልጸውም። ከጅቡቲ አቅም ኢትዮጵያን ወደብ ልልቀቅብሽ ስትል ሶማሊያ አማራጭ ስትሰጥ፣ ወንድም የተባለው ኢሳያስ አፈወርቂ ግን በግብፅ ሙዚቃ መወዛወዝን መርጧል። በታሪክም ሆነ በጂኦግራፊ የኢትዮጵያ ንብረት የሆነ ወደባችን በሸፍጥ መያዙ ሳያንስ በዚህ ክፉ ጊዜ ሲክደን ከማየት የበለጠ ህመም አይኖርም። ሰውየው የጋራ የሆነችው ኢትዮጵያ ከፍ ብላ እንድትታይ ፈጽሞ አይፈልግም የሚል ድምዳሜ ላይ የምንደርሰውም ለዚሁ ነው። የውሃ ፖለቲካው ጉዳይ የተበላ ዕቁብ ሲሆንባቸው የሁሉም ዓይን የባህር በር ላይ አነጣጥሯል። የወደብ ጥያቄ የሰብአዊ መብት ጉዳይ አይደለም። በታሪካዊ ጠላቶች ለተከበበች ሀገር የወደብ ጥያቄ የህልውና ጥያቄ ነው። ውድቀታችን የሚመኙ ሁሉ ሀርጌሳ ላይ በረጅሙ ያበሩት ወደብ ለአገራችን ከኢኮኖሚ ፋይዳ በላይ በደህንነት ስጋቷ ላይ ሊያመጣ የሚችለውን ለውጥ ጠንቅቆ ስለሚረዱት ነው። ይህች ጥንታዊት ሀገር እንደ ሀገር ህልውናዋን ለማስጠበቅ የባህር ኃይል ያስፈልጋታል። ለአስተዋይ ዜጋ የባህር በር ምርጫ ሳይሆን ግዴታ ነው። 120 ሚሊዮን ህዝብ መውጫና መግቢያ መተንፈሻ በር ያስፈልጓል። በሶስተኛ ወገን እንዳሻው እየተፈተሸ ያለው ብሔራዊ ምስጢር አንድ ቦታ ላይ መቆም አለበት። ልብ በሉ፣ የፈርዖን ጦር ሰመጠ እንጂ ባህሩን አልተሻገሩም። አጉረምራሚዎቹም መንገድ ላይ ቀርቷል። ከባርነት ነፃ የወጡት ግን ጊዜው ይርዘም እንጂ የተስፋይቱን ምድር ረግጧል።